በደንብ አጥንታችሁ ነገር ግን ውጤታችሁ ዝቅ የሚልባችሁ ተማሪዎች ይሄ ቪዲዮ ለእናንተ ነው። በዛሬ ቪዲዮ አምስት tip ኦችን ነግራችኋለሁ። እሱም በትክክል ከተጠቀማችሁበት ውጤታችሁን ከፍ ታደርጋላችሁ። ምነግራችሁ tip ኦች ደግሞ smart tip ኦች ነው። ብዙ ጎበዝ ተማሪዎች የሚጠቀሙበት tip ኦችን ነው የምነግራችሁ። እስከ መጨረሻ ከኔ ጋር ከቆያችሁ ውጤታችሁን ከፍ ታደርጋላችሁ። ሰላም ሰላም፣ አቤል እባላለሁ። በዛሬ ቪዲዮ የሚገርም tip ኦችን ነግራችኋለሁ። ቻናሌን subscribe፣ ቪዲዮን share፣ like ማድረግ እንዳይረሳ። ወደ ቪዲዮ። Tip 1፣ ፕላን ሳታወጡ እንዳታጠኑ። ይሄ ማለት እንደ mood ኣችሁ የምታጠኑ ከሆነ በጣም ትጎዳላችሁ። አሁን ለምሳሌ ዛሬ ማጠናው ኬሚስትሪ ከሆነ ነገር ግን mood ኤ የሚፈልገው እኔ የምፈልገው ባዮሎጂና ፊዚክስ ከሆነ እሱን ትቼ ባዮሎጂና ፊዚክስ ማጠና ከሆነ በሱ ትምህርት weak እየሆንኩ ነው የሚሄደው። እሱን ትምህርት exam ላይ አልሰራም ማለት ነው። ስለዚህ ከማንበባችሁ በፊት ፕላናችሁን በትክክል አውጡ። ፕላን ስታወጡ ደግሞ ማድረግ ያለባችሁ ነገሮች አሉ። አሁን ለምሳሌ አንድ ተማሪ በቀን 3 unit የሚጨርስ ከሆነ እናንተም እንደዛ መሆን የለባችሁ። በምትችሉት አቅም ፕላን ማውጣት አለባችሁ። እናንተ በቀን አንድ unit መጨረስ የምትችሉት ከሆነ አንድ unit ኡን በደንብ መጨረስ መሞከር አለባችሁ እንጂ እሱ እንደዛ ስለጨረሰ እናንተም እንደዛ መጨረስ የለባችሁ። ሁለተኛ ደግሞ ፕላን ስታወጡ በ mood ኣችሁ ልትመሩ ሳይሆን በፕላናችሁ ልትመሩ መሆን አለበት። ምክንያቱም ዝም ብላችሁ እንደ mood ኣችሁ የምታነቡ ከሆነ በጣም በጣም exam ላይ ስለምትጎዱ ፕላን ስታወጡ በደንብ አስቡበት። ከዛ ደግሞ time ኡን አከፋፍሉት። ይህን subject ይህን ያክል ሰዓት አነባለሁ፣ ከዛ ቀጥሎ ያኛውንም ይህን ያክል ሰዓት አነባለሁ ብላችሁ time ኡን separate አድርጉት። ከዛ ንባባችሁን ጀምሩ። ስለዚህ አንደኛ tip ኣችን ፕላን ሳታወጡ እንዳታጠኑ። ሁለተኛ ደግሞ unit በ unit እንዳታጠኑ። ይሄ ማለት አሁን ለምሳሌ እዚህ ላይ እንደምታዩት grade 9 chemistry unit 3 እና unit 4 ከ grade 11 unit 1 ጋራ አንድ ላይ link ይደረጋል። ስለዚህ 12ኛ ክፍል ተማሪ ከሆናችሁ የዘጠነኛ ክፍልን ለብቻው የምታነቡት ከሆነ unit በ unit ማለት ነው link ሳታደርጉ፣ ከዛ መጥታችሁ አሁንም 11ኛ ላይ የምታነቡት ከሆነ እንደዛ cover ማድረግ አትችሉም። ስለዚህ በቀላሉ cover ማድረግ የሚጠቅማችሁ ነገር link ማድረግ ነው። ለሁሉም subject link እያደረጋችሁ ብታነቡ ውጤታማ ትሆናላችሁ። ስለዚህ ሁሉም subject chemistry፣ physics፣ biology፣ maths፣ every subject ሁሉንም subject እንደዛ እያደረጋችሁ link እያደረጋችሁ ብታነቡ በአጭር ጊዜ cover ማድረግ ትችላላችሁ። ስለዚህ ንባባችሁን link እያደረጋችሁ ቀጥሉ። ሶስተኛ ደግሞ እንቅልፋችሁን በደንብ ተኙ። At least ከ6 ሰዓት እስከ 7 ሰዓት መተኛት አለባችሁ። ምክንያቱም ያነበባችሁን ነገር ለማስታወስ memory ያችሁ organize እንዲያደርግ የሚጠቅማችሁ ነገር እንቅልፍ ስለሆነ። ብዙ ተማሪ እንዴት ነው የሚያስበው? የሆነ በቃ ማታ ሙሉ አንብቦ ከዛ በቃ እንቅልፍ ሳይተኛ ሲያነብ አሪፍ ውጤት የሚያመጣ የሚመስላቸው ተማሪዎች አሉ። ነገር ግን በጣም ወሳኙ የሆነ ነገር እንቅልፋችሁን በደንብ መተኛት ነው። ስለዚህ እንቅልፋችሁን በደንብ ተኙ። ምክንያቱም አለበለዚያ የምታነቡት ነገር save አይሆንም፣ ትጨናነቃላችሁ፣ stress ትሆናላችሁ። ስለዚህ ካነበባችሁት በኋላ ያነበባችሁት ነገር organize እንዲሆን እንቅልፋችሁን በደንብ መተኛት እርግጠኛ ሁኑ። አራተኛ ደግሞ social media ን distraction የሚሆንባችሁ ከሆነ በጊዜው avoid አድርጉት። ምክንያቱም እንደ ቲክቶክ፣ ዩቱብ፣ ሌላም social media ዎች በጣም ነው የሚጎዳችሁ። ስለዚህ ውጤታችሁን ከፍ ማድረግ የምትፈልጉ ከሆነ፣ focus ኣችሁ ትምህርት ላይ ከሆነ ይህንን social media ዎችን avoid ማድረግ አለባችሁ። አለበለዚያ በጣም ትበላላችሁ። ምክንያቱም distraction ስለሚሆንባችሁ የሆነ በቃ ያንን የምትፈልጉትን ነገር እንዳታገኙ ነው የሚያደርጋችሁ። ስለዚህ social media ን avoid አድርጉ። Avoid አድርጉ ስላችሁ ደግሞ ሙሉ በሙሉ እንዳትጠቀሙ ሳይሆን የሚጠቅማችሁ ነገር ብቻ እንድትጠቀሙ ነው። እረፍት ካላችሁ ብትጠቀሙ ችግር የለውም። ግን distraction የሚሆንባችሁ ከሆነ በጊዜ avoid አድርጉ። ምክንያቱም የምትፈልጉትን ውጤት እንዳታገኙ ስለሚያደርጋችሁ በደንብ social media ን avoid ማድረግ እንዳትረሱ። አምስተኛ ደግሞ ዝም ብላችሁ ከማንበብ ጥያቄ በደንብ ስሩ። አሁን ብዙ ተማሪ ዝም ብሎ ያነባል። ባነበበው ቁጥር ጥያቄ አይሰራም። ስለዚህ ጥያቄው እንዴት እንደሚወጣ አላውቅም። ስለዚህ focus ኣችሁን ማንበብ ብቻ ላይ ሳይሆን ባነበባችሁት ቁጥር ጥያቄ እየሰራችሁ ሂዱ። ጥያቄውን ከየት እናገኛለን ካላችሁን የ past year entrance exam በጣም ብዙ ጥያቄዎች አሉ። እነሱን በደንብ ብትሰሩ ውጤታማ ትሆናላችሁ። ምክንያቱም የ entrance exam ጥያቄ የሚወጣበት የራሱ የሆነ አወጣጥ አለው። ስለዚህ እሱን የምትረዱት የ past year entrance exam በደንብ እየሰራችሁ ስትሄዱ ነው። ስለዚህ ባነበባችሁት ቁጥር አንድ unit ስትጨርሱ እዛ ላይ ብዙ ጥያቄ እየሰራችሁ ሂዱ። ኢትዮ ማትሪክን በደንብ ተጠቀሙበት። ምክንያቱም አንድ በ unit unit የ entrance exam ጥያቄን organize አድርጎ ስለሚያስቀምጥ ማለት ነው። እሱም ኢትዮ ማትሪክ application ካላችሁ እሱ ላይ አንድ unit ስትጨርሱ እዛ ላይ ሄዳችሁ ጥያቄ ብትሰሩ በጣም አሪፍ ነው። አሁን የነገርኳችሁን አምስት tip ኦችን በደንብ ተጠቀሙበት። ይሄ ብዙ top student የሚጠቀሙበት tip ኦች ናቸው። እስከ መጨረሻ ከኔ ጋር ስለቆያችሁ አመሰግናለሁ። ቻናሌን subscribe፣ ቪዲዮን share፣ like ማድረግ እንዳትረሱ። በአዲስና በሚገርም ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።